ሕፃን አዋቂውን ነፍጥ አስነግቦ በጦር አውድማ ያሰማራቸው ጽንፈኛው ቡድን በራያ ግንባር እርጅና ደመግባቸውን የሸነታተረውን አባቶች ሳይቀር የሐሰት ዜና እየነዛ አሰማርቷቸዋል። የስድስት ልጆች አባት የሆኑትና እጃቸውን ለመከላከያ ሰራዊት የሰጡት አባትም ሁነቱን ያስታውሳሉ።
ከጥበቃ ላይ ያው ኑናችሁ አሉን፣ ወደ ውጊያ ማለት ነው። ማን ነው ጥላት ስንላቸው ጥላት በዚህ ያለው ፌዴራል እንዴት ጥላት ነው፣ አማራስ እንዴት ጥላት ነው ስንላቸው እናንተ እኮ የዚህ አካባቢ ስለሆናችሁ አማራ ስለሆናችሁ በበኋላችሁ ሆናችሁ ትወጋላችሁ። ጥላት ስለሆነ ያለህበት መሬት የክልል ትግራይ ስለሆነ ወደህም ጠልተህም ትገባለህ አሉ። ትእዛዝ ነው፣ ካስገደደህ ማድረግ የለም። 25 ጥይት ይዤ ያው የነበረኝ የጥበቃ መሳሪያ ገባን።
የልዩ ኃይል አባል የነበረው ወጣትም ልብ ከርኳሪ የነበረውን የህወሓት የሐሰት ፕሮፓጋንዳ ያስታውሰዋል። ግን መንገዳቸውን በማለዳ አውቄ እጄን ለሰራዊቱ ሰጠውኝ ይላል። ለምን ይህን አደረግክ ለሚባለውም ምላሽ አለው።
እነሱ የሚሉንና ወቅታዊ ፖለቲካ የሚሉትና በፌዴራል መንግስት የሚባለው ልዩነት አለው። ምንጊዜም አገራችሁ ያው እንግዲህ አማራም ጭምር ማለት ነው፣ ክልል 3 አማራ እንግዲህ በእጃችሁ ሊጨብጡን ነው፣ ለሀገራችሁ ያልሆናችሁ ለመቼ ትሆናላችሁ የሚለው ነገር አላቸው እነሱ። ምንጊዜም የፌዴራል መንግስት ምንጊዜም በቃ ልክ እንደ ባንዳ እንደ ትምክህተኛ ባንዳ ነው የሚሉት እነሱ ምንጊዜም እንደዛ የሚሉት። እኛ ፍላጎታችን አንደኛ ወደ ልዩ ኃይል ሲቀላቀልበት ስራ አጥነት ነው። ትግራይ ውስጥ ብዙ ወጣት አለ፣ ስራ አጥ ምንም የሌለው። ግን እኛ ስራ አጥም ስለሆነ የስራ ክፍተት ቦታ ምንድነው? ጸጥታ ኃይል የሚባል ነገር ነው። ፖሊስ ወይም ልዩ ኃይል ነው የምትሆነው።
ፍጹም ባላሰብነው መንገድ ልብ በሚያደናግር የክህደት ተልዕኮ ተሰለፉ ተብለናል የሚሉት እኚህ የትግራይ ሚሊሻና የልዩ ኃይል አባላት ያ ባጎረሰ እጁ የተነከሰውን የመከላከያ ሰራዊት ውለታም አንረሳም ይላሉ። አሁን ህወሓት ግፍ የፈጸመበት የመከላከያ ሰራዊት ያንን ከሃዲ ቡድን ድል ነስቶ ዋና ከተማውን መቀለን ተቆጣጥሯል። ይሄ ዜና ሲሰማ ደግሞ እኚህ እጅ የሰጡ የትግራይ ልዩ ኃይልና ሚሊሻ አባላት በተያዙበት አካባቢ የነበረው የህዝብ ስሜት ወደር አልነበረውም። እናም እኚህ በህግ ጥላ ስር የነበሩ አካላት ነፍሳቸው ሁለት ጩኸትን አሰማች። አንድም ፍርሃት፣ ሌላም ደስታ።
መጀመሪያ መቼም ታሳሪና እንትን ደንግጠን ነበር። ሀቅ ምንድነው ብለን ትንሽ የተወሰነ ሲተኮሳው ከዛ ዋርድዮቹ በቃ መቀሌን ተቆጣጠሮ ነው ሲሉ የውስጥ ደስታችን በጣም ነው የተሰማን። ድሮ እኮ መከላከያችን አይደለም ለአንዲት ክልል ወይም ለጠረ ሽምቅ ላረባ አይደለም ቀርቶ ለውጭ የሚታመን ነው መከላከያችን፣ እናውቀዋለን፣ ያደግንበትም ነው። አይደለም ለዚህ ለህወሓት ጠረ ሽምቅ ሌቦች በልተው በልተው እድሜ ሙሉ ስጋ በልተው አጥንት ቆርጥመው አንለቅም ለሚሉ ቀርቶ የታወቀ የሆነ መከላከያችን ኮማንዶም በለው እግረኛም በለው መካናይዝድ የተለያዩ መከላከያችን እኮ ለዓለም የኢትዮጵያን ሰራዊት ስጡን እየተባለ እኮ ዓለም አስከባሪ እንደሆነ እናውቀዋለን። ውስጥ ደስታችን ግን እነዛ አዛዎች ከጠፉ 100% እኛም እንፈታለን የሚል እምነት ነው ያለው እስረኛው በሙሉ።